በእውነተኛ ታሪክ ላይ የተመሰረተ ፊልም ነው እና ስለዚህ ፊልም እስቲ ልንገራችሁ። የፊልሙ ርዕስ ሀቺኮ ይባላል። የውሻ ታሪክ ነው። በጣም የሚገርም ታሪክ ነው። ይህ ውሻ ታሪኩ የሚጀምረው በአውሮፕላን station ውስጥ ከካርጎ ወድቆ ይገኝና አንድ ፕሮፌሰር አግኝቶት ወደ ቤቱ አምጥቶት ነው፣ ነገ ጠዋት ለሚመለከተው አካል እሰጣለሁ ብሎ ማለት ነው። ይሁንና የሚመለከተው አካል የተባለው የሚቀበለው ሰው ያጣል። ማስታወቂያ ይለጥፋል። ፎቶን አንስቶ ማስታወቂያ ቢለጥፍም የሚቀበለው ያጣል። ስለዚህ ለማሳደግ ይወስናል ማለት ነው። ለማሳደግ ይወስናል። ፕሮፌሰሩ ሙዚቃ አስተማሪ ነው እና ስለዚህ ውሻ ብዙ ነገር ቢያጠያይቅም ስለ ውሻው ጥሩ ዘር መሆኑን ይነግሩታል ማለት ነው። እና ውሻውን ያሳድገዋል። በጣም ወዳጅ ይሆናሉ ማለት ነው ከፕሮፌሰሩ ጋር። ጠዋት ፕሮፌሰሩ ወደ ስራ ሲሄድ ይሸኘዋል። ከባስ ምንድነው ባቡር station ማታ ይቀበለዋል ማለት ነው። ይሄ የየእለት የየእለት ተግባሩ ሆነ ማለት ነው። ይኸው እዚህ ጋር ምንድነው ኳስ አያያዝ ምናምን ሲያሰለጥነው ሲያጫውተው ነው የምትመለከቱት ማለት ነው። ልክ ፕሮፌሰሩ እንደ ራሱ እንደ ውሻው act እያደረገ ነው የሚያሰለጥነው ማለት ነው። እዚህ ጋር አድጎ ነው እንግዲህ always ጠዋት ይሸኘዋል። እየፈነቀለ ወጥቶ ነው እንግዲህ ሄዶ የሚሸኘው ማለት ነው። ማታ ደግሞ ይቀበለዋል ማለት ነው ፕሮፌሰሩን። ይሁንና ግን ከእለታት አንድ ቀን አንድ ነገር ይፈጠራል ማለት ነው። ፕሮፌሰሩ እንዳይሄድ በጠዋት ውሻው ይከለክለዋል፣ እንዳይሄድ ይከለክለዋል፣ ይከለክለዋል። ግን ፕሮፌሰሩ ሊገባው አልቻለም እና ውሻውን ጥሎት ይሄዳል። ውሻውም ይሮጥ ይሮጥና ባቡር station ጋር ይደርስበትና በጣም ይልሰዋል ምናምን በቃ ይላፋዋል። እንዳይሄድ ብዙ ጥረት ቢያደርግም ግን ፕሮፌሰሩ ምንም ሊገባው አልቻለምና ወደ ማስተማሩ ወደ ስራው ይሄዳል ማለት ነው። ከዛ በኋላ የሚሆነውን ነገር ታዩታላችሁ እንግዲህ። ፕሮፌሰሩ ወደ ማስተማሩ ከሄደ በኋላ እንግዲህ እዛ እዚህ ጋር እንዳይሄድ ነበር ሲከለክለው የነበረው። ምንም ማድረግ አልቻለም። ፕሮፌሰሩ ጥሎት ሲሄድ ይኸው ባቡር station ይደርስበትና ከወትሮ በተለየ በቃ ይስመዋል ምናምን፣ የሆነ የስንብት ነገር ይመስልበታል ማለት ነው። ከዛ ፕሮፌሰሩም ወደ ስራው ይሄዳል። ፕሮፌሰሩም በማስተማር እያለ ድንገት ይወድቅና ህይወቱ ያልፋል ማለት ነው። ውሻው ግን ሰዓቱን ጠብቆ ፕሮፌሰሩን ለመቀበል ባቡር station በሰአቱ ተገኝቷል። ቢጠብቀው ቢጠብቀው ግን ሊመጣለት አልቻለም ማለት ነው። በመሆኑም ይጠብቀዋል ይጠብቀዋል፣ always እንደጠበቀው ነው። እዚህ ጋር የፕሮፌሰሩ የቀብር ስነ ስርዓት ነው። ውሻው ምንም ጉድ የሚያውቀው ጉዳይ የለም። ይጠብቀዋል። Always ሰው ሲወጣ ሲገባ እያንዳንዱን እያየ ይጠብቃል። ግን ሊመጣለት አልቻለም። በመሆኑም 9 አመታት ሙሉ ብርድ አይል፣ ክረምት አይል፣ በጋ አይል፣ በቃ ሲጠብቀው ሲጠብቀው ለ9 አመታት ኖሮ እዛችው ባቡር ጣቢያ ላይ ህይወቱ ያልፋል ማለት ነው። የውሻው ማለት ነው። ከ9 አመት በኋላ ግን የሚገርመው ነገር እቺ ሚስትየው በዛ ባቡር ጣቢያ ስታልፍ ያንን ውሻ በማየቷ በጣም ትገረማለች። እኔ ባሌን እንኳን በ9 አመታት ውስጥ ረስቼዋለሁ፣ አንተ 9 አመት ሙሉ እየጠበቅከው ነው ብላ በጣም ታዝናለች፣ ታለቅሳለች። ፎቶም አስነስታ በጋዜጣ ላይ እንዲወጣ ታደርገዋለች ማለት ነው። ክረምት ሲሄድ በጋ ሲመጣ ክረምት ሲሄድ እና ለ9 አመት በታማኝነት ባለቤቱን ሲጠብቅ ኖሮ ይኸው እዚህ ጋር ስታለቅስ ነው። ከ9 አመት በኋላ አግኝታው ማለት ነው። ህይወቱ ያልፋል ማለት ነው። በጣም የሚያስለቅስ ፊልም ነው። የውሻን የመጨረሻ የታማኝነት ጥግ፣ አንዳንድ ከሰው ይልቅ የምናሳድገው ውሻ ይበልጣል የሚባለው ለዚህ ነው። እና ሀቺኮ በሉና ፊልሙን search አድርጋችሁ እዩት። በጣም የሚገርም የሚገርም ፊልም ነው። ሀቺኮ ይባላል እና ጋብዣችኋለሁ። በጣም የሚገርም ፊልም ነው። በቃ እዛችው ቦታ ላይ ቁጭ ብሎ 9 አመት ሙሉ ጠብቆት በ1937 ህይወቱ አለፈ። ከእንደገና ሀውልት ተሰራለት ለዛ ውሻ፣ ጃፓን ውስጥ የሚገኝ ነው። ጃፓን በአጋጣሚ ከሄዳችሁ ማየት ትችላላችሁ ማለት ነው።